በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ የባህር ዳር ሀገረ ስብከት አራቱ ጉባኤያት ምስክር ጉባኤ ቤት ለዓመታት ሲያስተምራቸው የቆዩ ደቀ መዛሙርትን አስመረቀ። ጉባኤ ቤቱ 12 የሆኑ ምሩቃንን በብሉይ ኪዳን 3፣ በመጽሐፍተ ሊቃውንት 2፣ በሐዲስ ኪዳን 7 መምህራንን በማብቃት ምስክር ሆኗል። የምርቃት መርሃ ግብሩ ሰኔ 29 2016 ዓ.ም በቅዱስ ጊዮርጊስ ካቴድራል ሰንበት ትምህርት ቤት አዳራሽ የተካሄደ ሲሆን በጉባኤው ሌሎች ደቀ መዛሙርትም በተለያዩ ጉባኤ ቤቶች ተመርቀዋል። ከነዚህም የደብረ ሰላም ባለ እግዚአብሔር፣ የምስራቀ ፀሐይ ቅዱስ ሚካኤል፣ የመንበረ መንግስት ቤዛዊት ማርያም እና የደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ የትርጓሜ መጽሐፍት ቤተ ጉባኤ ሲሆኑ እንዲሁም ደግሞ የጽርሐ ጽዮን መንፈሳዊ ኮሌጅ እና የኮክሃ ሃይማኖት የካህናት ማሰልጠኛ ተቋምም አስመርቋል። በዕለቱም የቅኔ ወረብ፣ የምስክር ወረቀትና ሌሎች መርሃ ግብሮች የተካሄዱ ሲሆን የባህር ዳር ሀገረ ስብከት አራቱ ጉባኤያት መምህር የሆኑት ሊቀ ሊቃውንት ስምዐኮነ መላእክት ስለ ጉባኤ ቤቱና መምህራን በቤተ ክርስቲያን ያላቸውን ታላቅ ሚና አንስተው የበኩላቸውን የቤተ ክርስቲያን አካላቱም ይህን በመረዳት ይበልጥ ትኩረት በመስጠት የበኩላቸውን እንዲወጡ አሳስበዋል።
መምህራን የቤተ ክርስቲያን አባት ናቸው። መምህራን የቤተ ክርስቲያን መሪዎችም ሰሪዎችም ናቸው። ለዚህም ነው መጽሐፍቶቻችን በሙሉ ወበእንተዝ አዘዙነ መምህራን ቤተ ክርስቲያን ብለው የሚናገሩት የሚመሰክሩት። ያለ መምህራን የቆመች፣ ያለ መምህራን የጸናች የተመሰረተች ቤተክርስቲያን ስለሌለች። የቤተክርስቲያን ምስረታ በጉባኤ ቤቶች ነው እንደሆነ እናውቃለን። መሰረቶች ናቸው። ነገር ግን ደግሞ በተለይ በአሁኑ በዘመናዊ አሰራርና የአስተዳደር መዋቅራዊ አሰራር ወይም ደግሞ የተማከለ አስተዳደር ያላት ከሆነች በኋላ ቤተክርስቲያኒቱ ትኩረት ያልተሰጣቸውና የተነፈጋቸው አካላት ቢኖሩ ጉባኤ ቤቶችና መምህራን ናቸው። ለዚህ ነው በጣም ስራውን አድካሚና የበለጠ ደግሞ አስቸጋሪ ሁልጊዜ እንድናመጥ የሚያስገድድ የሚያደርገው ደግሞ ይሄ ነው ማለት ነው። ተመልካች ማጣታቸው ወይም ደግሞ ትኩረት ማጣታቸው።
በሌላ ንግግራቸውም ከሰሞኑ ርክበ ካህናት የቅዱስ ሲኖዶስ ጉባኤ ቀደም ብሎ ባለው ሳምንት የመምህራን ቀን ተብሎ መወሰኑ የሚያስደስት መሆኑን ጠቁመዋል። በመጨረሻም በረከታቸው ይደርብንና ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በመልእክታቸው ተማሪ ለመማር ሲያስብ ዓላማ ሊኖረው ይገባል። በዓላማው ጸንቶ ፍሬያማ መሆንን ማሰብና እግዚአብሔር ዘንድ ክብር እወርሳለሁ የሚል መርህ አንግቦ መነሳት ይጠበቅበታል ሲሉ አባታዊ ምክራቸውን በተወካያቸው በኩል አስተላልፈዋል። ከጉባኤው ፍጻሜ በኋላም የጉባኤ ቤቱ አስመራቂ ኮሚቴና የጉባኤ ቤቱ መምህር ከ12ቱ ምሩቃን ጋር በመሆን የምሳ መርሃ ግብር፣ የኬክ ቆረሳ በማድረግ የምክክር አገልግሎት በማድረግ ተመርቀዋል። ፈጣሪ አምላካችን ጸሎታችንን ተቀብሎ ለቤተ ክርስቲያናችንና ለሀገራችን ፍቅርና አንድነትን ሰላም ይስጥልን። ወስብሐት ለእግዚአብሔር።